ልመርቃችሁ። እንዲህ የሚያምር፣ ሰው ሁሉ አርአያ የሚያደርገው፣ ሰው ሁሉ የሚቀናበት፣ ሰው ሁሉ የሚጠቋቆምበት እጅግ የሚያምር ፍቅር ፈጣሪ ለእናንተ ለውድ የቻናሌ ቤተሰቦች ይስጣችሁ።
ገዳይነሽ ገዳይነሽ በፍቅር ገዳይነሽ።
በቃ ይሄ አስተቃቀፋችሁ ትናንትና special ተባለ፣ ደጋግሙት። ያምራል፣ ያምራል። በቃ ደስ ትላላችሁ። እንደዚህ እንደዚህ ጠላት ድብን እንዲል ስታደርጉ፣ መሀላችሁ የሚፈጠሩትን ሶስተኛ ሰዎች ድብን እንዲሉ ስታደርጓቸው፣ በቃ ጠላትም አፉን ዝግት ነው የሚያደርገው። በቃ ይኸውላችሁ በዚህ ሰዓት አሁን እግዚአብሔር ነገሮቻችሁን ሊያስተካክል ከእናንተ ጋር መሀል ላይ ሊቀመጥ በጣም ዝግጁ ነው። ምክንያቱም መሀላችሁ ንጹሕ ልብና ፍቅር ብቻ ነው ያለው። በቃ ትላንትናችሁን ተዉት። ትላንትናችሁ በጣም በጣም ያስጠላ ነበር፣ ተዉት። አሁን ዛሬ ላይ ናችሁ አይደለ? ዛሬን እስቲ አጣጥሟት፣ ዛሬን ደስተኛ ሁኑባት። በቃ ነገ እንሙት እንኑር እኮ አናቀውም። የእውነቴን ነው። ነገ ምን ይሁን ነገን ተዉት። ከሴኮንዶች በኋላ የሚፈጠረውን ነገር አናቀውም እኛ። ለምን ደስተኛ አትሆኑም? የእውነቴን እኮ ነው። ለምንድን ነው ልባችሁ ውስጥ መጥፎ ቁስልን የምታስቀምጡት? ሀይሚ።
ዛሬ የመጣሁት ምናልባት እሺ ካለኝ አትሂድ ልለው ነው። በቃ በደንብ አስቤበት ምናምን ትናንት በጣም ስሜታዊ ሁኜ ነበር የተለያየ ነውና።
የእውነት በጣም የሀይሚ በዚህ ደረጃ ዝቅ ማለት ግን አልገረማችሁም? በቃ ዝቅ ብላለች። ስፈልገው የነበረው ባህሪ መጥቷል። አሁን በቃ መሀላቸው ፍቅር ብቻ ነው ያለው። ብቻቸውን ነው እየተገናኙ ያሉት። ሶስተኛ ሰው የለም። በቃ አያችሁ፣ ፍቅራቸውን ለመገላለጽ በቃ ነፃ ሆነው ለማውራት፣ ችግሮቻቸውን even ለመፍታት ብቻቸውን ያለ ሶስተኛ ሰው እያልኩኝ ነበረ በጣም ረጅም ጊዜ። እሱን ነገር ስላመጡት ይኸው ሀይሚን በምታዩት መልኩ እንግዲህ ዝቅ ብላለች። በቃ አሁን መሬት ላይ ነው ያለችው። አሁን የቀረው ብሩኬ ነው። ብሩኬ መሬት ላይ እስኪሆን ድረስ እንታገሳለን እኛ። በቃ ማለት ለእናንተ ያለን ፍቅር እንድንታገሳችሁ ያደርገናል። እንታገሳችኋለን። እመኑኝ። ይኸውላችሁ ሶስተኛ ቪዲዮ ነው ዛሬ እመኑኝ ብዬ ቃል ስገባላችሁ በጣም በቅርቡ እስከ ፋሲካ፣ እንደውም ፋሲካ አይደርስም፣ እነዚህ ልጆች ወደ ፍቅራቸው ተመልሰው በቃ ማለት የድሮውን ደስታቸውን እናየዋለን። ይህንን ቀን እንደኔ በጣም በጉጉት የምትጠብቁት ብቻ ይህንን ቪዲዮ like እያደረጋችሁ ስሜታችሁን ደግሞ በ comment ላይ ጻፉልኝ። የሁላችሁንም አነበዋለሁ። ብሩኬ።
ስማኝማ ብሩኬ፣ ማለት እኔ ምንም ብልህ እምቢ አትለኝም አይደል?
አይልም።
እኔ ያው
ትወደኝለ ትናንት እወድሻለሁ አላልከኝም?
ያ።
እወድሻለሁ
እኮ። ስለዚህ ምንም ነገር ብልህ እሺ ነው የምትለኝ?
እኔ እምቢ ብዬሽ አውቃለሁ።
ከዚህ በፊት ምን ብያችሁ ነበረ? ሴት ልጅ ማለት ነው፣ ይኸውላችሁ፣ ሴት ልጅ በጣም በጣም ብልሃተኛ ከሆናችሁ የእውነት ወንድ ልጅ ጀዝባ ነው። እኔ ይኸውላችሁ ቻናሌ ላይ እኮ በጣም ብዙ ወንድ ተመልካቾች አላችሁ አይደል? ይሄን ነገር ትስማማላችሁ ብዬ አስባለሁ። ሴቶች መሬት ሆነው አክብረው፣ ይኸውላችሁ ከፍቅራችሁ በላይ ብያችኋለሁ ከዚህ በፊት፣ ከእናንተ ፍቅር በላይ ወንድ ልጅ ክብሩን ነው የሚያስቀድመው። አክብራችሁት ዝቅ ብላችሁለት በቃ አባቴ ብላችሁ ልክ በዚህ መልኩ ትወደኛለህ ብላችሁ ብትጠይቁት በቃ የለም፣ ወንድ ልጅ የለም፣ በቃ ጨርሷል። ገና ሳትጠይቂው ነገሮችን ጨርሷል። በቃ ሀይሚ ማድረግ የነበረብሽ እስከ ዛሬም ይሄን ነበረ። አሁንም አልረፈደም። ሁሌም እንደምለው ለፍቅር ምንም አይነት ሰዓትና ቀን አይረፍድም። የእውነት ይህን ነገር ሳወራ ምን ያክል ውስጤ ደስ እያለው እንደሆነ ቢገባችሁ፣ የእውነት ቢገባችሁ በጣም ደስ ይለኝ ነበር guys። የብሩኬና የሀይሚ የጨረቃ family ቤተሰቦች ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። በዚህ ቪዲዮ መጨረሻ ላይ የማሳያችሁ ቪዲዮና የማስተላልፈው መልእክት አለኝ።
እስኪ አስበው፣ እኔ አንድ ቀን እንኳን ሳንደዋወል እንኳን ከዋልን፣ ሳንገናኝ እንኳን ከዋልን ምን እንደምሆን እንደነበር አታስታውስም? ሳንጣላ በፊት።
ሁሉ ነገር እኮ የፈጠረ የሰራነው ስህተት ነው፣ አለመግባባታችን ነው
እኮ አለመግባባት።
እና ታዲያ የሰራችሁት ስህተት ይሄን ሁሉ ነገር ከፈጠረ ለምን የሰራችሁት ይቅርታ ፍቅራችሁን አይመልስም? ውድ የቻናሌ ቤተሰቦች እባካችሁን ከተሳሳትኩኝ አርሙኝ። አንድ ሰው በደብተሩ ውስጥ 50 ሉክ አለው እና 25ቱ ሉክ ላይ በጣም ተቸክችኮ ተቸክችኮ ወረቀቱ ተበላሽቷል እንበል። ቆይ ይሄ ደብተር መጣል ነው ያለበት ወይስ የተበላሸው 25 ሉክ ተገንጥሎ ባልተበላሸው በኩል እንደ አዲስ መጻፍ ነው የሚሻለው? እባካችሁን በዚህ ነገር ላይ ሀሳባችሁን እንድትሰጡኝ እፈልጋለሁ። አስተያየቶቻችሁንና comment ኦቻችሁን እንደሚያዩት በሃይሚ ለውጥ መረዳት ትችላላችሁ። በቃ ሃይሚ ላይ በጣም በጣም ዘምተንባት ነበር የሆነ ሰዓት ላይ። ይኸው መሬቱን አመጣች እሷ። አሁን የቀረን ብሩክ ነው። ብሩክ ግድ የለህም፣ 25ቱን የተበላሸውን ሉክ ገንጥልና 25ቱ ሉክ ላይ እንደ አዲስ ደስ የሚል ፍቅር ለመጻፍ ቁረጥ። የኔም የውድ ተመልካቾቼና የእናንተም ወዳጆች ሀሳብ ነው ይሄ። Yeah guys፣ እንግዲህ እጅግ በምንወዳቸው በሃይሚና በብሩኬ ከሰሞኑ እየተፈጠረ ያለውን ውዝግብ የቻናሌ ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም በየቀኑና በየሰዓቱ አዳዲስ ነገሮችን እያያዝኩላችሁ እየመጣው እየተመካከርንባቸው፣ እየተማርንባቸው፣ በሚያሳዝኑት እያዘንን በሚያስደስቱት ደግሞ እየተደሰትንባቸው ስለሆነ ማለት ነው። በዛሬው ዕለት የትላንትናው ተደግሞ ሃይሚና ብሩኬ ያለማንም ጣልቃ ገብነት ተገናኝተዋል። ለመሆኑ በዛሬው ቆይታቸው ምን ተፈጠረ? ምን አስደሰተኝ? ምን አስከፋኝ? ምንስ አስተማረኝ? እኔ በቪዲዮ እንደዚህ እያየው ሀሳብና አስተያየቴን ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ ውድ ቤተሰቦቼ ስለምታግዙኝ፣ ስለምታበረታቱኝ፣ ስለምታሳድጉኝ ከልብ ከልብ አመሰግናችኋለሁ። 3 ሳምንት ባልሞላ ጊዜ ውስጥ 8000 ቤተሰቦችን ይዘናል። ገና ከፍ እንላለን፣ ገና እናድጋለን። ለአሁን ግን 10,000 ለመግባት የያዝናት ጉዞ ሳትረሳ ይህን ቪዲዮ የምታዩ የጨረቃ family ዎች በጠቅላላ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ 10,000 ስንገባ እጅግ በጣም አጓጊ surprise አለኝ ባልኩት መሰረት እሱን surprise ቶሎ እንድንከፍተው እንግዲህ 10,000 እንድንገባ ሁላችሁም ይህንን ቪዲዮ የምታዩት የሃይሚና የብሩኬ አድናቂዎችና ወዳጆች subscribe እያደረጋችሁና የደውል ምልክቷን እየነካችሁ ከነባሮቹ ቤተሰቦች ጋር ደግሞ ይህንን ቪዲዮ like ማድረጋችሁን ሳትረሱ እዚህ ቤት ሁሌም እንደተለመደው ሀሳብና አስተያየቶቻችሁን በየቪዲዮቹ መሃል ላይ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ትናንት ያው እንግዲህ እኔና ብሩኬ ተገናኝተን ያለኝን ሰምታችኋል አብዛኞቻችሁ።
Yeah፣ የትላንትናውን ቪዲዮዬን እንግዲህ ያላያችሁ አላችሁ ብዬ አላስብም። በጣም ብዙ ነገር ነው ያወራሁበት። በጣም ብዙ መልእክቶች አስተላልፈንላችኋል። እኔ በቪዲዮ እናንተ ደግሞ በ comment ማለት ነው። በጣም ብዙዎቻችሁ ቪዲዮን እንደወደዳችሁት ስለነገራችሁኝ ላሳያችሁኝ ፍቅር የእውነት የእውነት ከልብ ከልብ አመሰግናችኋለሁ። ያው እንግዲህ ያላያችሁት ይሄንን ቪዲዮ የምታዩት ያንን ቪዲዮ ግን ያላያችሁት ይሄን ቪዲዮ ስትጨርሱ እዚህ screen ላይ አደርግላችሁና እንድታዩት አደርጋለሁ። ነገር ግን በጣም በጣም ደስ የሚል ቆይታ ሰጥተውን ነበረ። ያው ሲገናኙ በነበራቸው የፍቅር ስሜት በጣም ደስ ቢለንም አስተላለቁና አጨራረሳቸው በጣም በጣም ያስጠላ ነበረ። በጣም ብዙዎቻችን አዝነን ነበረ። ነገር ግን ዛሬ እስቲ ምን ይፈጠራል፣ ምን ይፈጠራል እስቲ ግን እንመልከተው እስቲ።
እና እኔም ደንግጫለሁ፣ እናንተም ደንግጣችኋል። ከኔ በላይ ደግሞ እናንተ በጣም የደነገጣችሁ ሰዎች አላችሁ። እና እኔ እንደዚህ ይሆናል ብዬ አላሰብኩም ነበረ። ማለት እንደዚህ አይነት ነገር በአንዴ ይከሰታል ብዬ አላሰብኩኝም። ግን መጀመሪያ አስቤበት ነው እንደዛ እንዲያደርግ ያደረኩት። ማለት በቃ መሄድ አለብህ ከዚህ ብዬ የነበረው አስቤበት ነው በደንብ። ምክንያቱም እሱን ለመጠበቅ ያለኝ አንድ መንገድ እሱ ብቻ ስለሆነ ነው። እና አሁን ላይ ሳስበው ደግሞ እኔ ብቻዬን መጋፈጥ አልችልም። ብዙዎቻችሁም በእኔ በጣም እየፈረዳችሁብኝ ነው። ማለት ብቻሽን የምትወጪው ነገር የለም፣ እነሱ ያስፈልጉሻል እያላችሁ ነበር።
ሀይሚዬ፣ እውነት ለመናገር እኔ አልፈርድብሽም። ምክንያቱም ያ ለነሱ ከማሰብ ለነሱ ከመስጋት ነው ያንን ነገር እንዲያደርግ ያደረግሽው። ነገር ግን እኔ አንቺን የምወቅስበት አንዱ ነገር ምንድን ነው? ነገሮችሽን ወይም ማስረዳት መናገር የምትፈልጊውን ነገር የምትናገሪበት መንገድ ነው ያንቺ ስህተቱ። I know ባህሪሽ ነው። ቶሎ ግልፍ ይልሻል፣ ቶሎ ትናደጃለሽ፣ ቶሎ ትቆጫለሽ። I know ባህሪ እንደሆነ ይገባኛል። ብሩኬም ወዶሽ አብሮሽ እስከሆነ ድረስ ይህንን ባህሪሽን accept ማድረግ ነበረበት። ነገር ግን ብሩኬ accept አድርጎታልና አንቺም ቀጥይበት ልልሽ አልፈልግም። ይህንን ባህሪ መስተካከል አለበት። ነገር ግን ያደረግሻቸው ነገሮች በጠቅላላ ነገሮቹን የተናገርሽበት መንገድ ነው እንጂ ሁሉም ነገር ለነሱ ከማሰብ እንደሆነ እኛ እንረዳሻለን። ማለት ብዙዎቻችን ልንፈርድባችሁ ወይም ከእናንተ ጋር የሆነ የተለየ ነገር ኖሮን አይደለም። በጣም ስለምንወዳችሁ እንድትቀጥሉ ከዚህም በላይ በጣም ብዙ ነገር ሰርጋችሁን ማየት ልጆቻችሁን ማየት ስለምንፈልግ ነው በዛ ደረጃ በቃ ተሰምቶን የምንናገረው። አሁን እኔ ይህንን ቪዲዮ ቀጥታ በስልኬ አይቼ ምናምን በሚያናድደው ትሽ ብዬ ተናድጄ ምናምን ማለፍ እችላለሁ። ግን እዚህ መጥቼ የማወራው ቪዲዮዬን እንደምታዩት ስለማቅ በቃ ቢያንስ ከእኔ ከትንሹ ወንድማችሁ የምትወስዱት የምትማሩት ነገር ካለ ብዬ ከማሰብ ነው። እስቲ ውድ ተመልካቾቼ ምን የምትሏቸው ነገር አለ? እናንተም በ comment ላይ ያስቀመጣችሁ ቪዲዮ ልንቀጥል።
እናንተ ልክ ናችሁ፣ በጣም ያስፈልጉኛል እና በዚህ ሰዓት እኔ ብሩኬ እንዲሄድ አልፈልግም። በቃ እኔ እንጃ።
አንቺ ብቻ አይደለሽም፣ እኛም እንዲሄድ አንፈልግም በዚህ ሰዓት ሀይሚ።
ምን ብዬ ላስረዳችሁ? እኔ ባጭሩ ያለሱ መኖር አልችልም። በቃ እና እሱ ሄዶ ደግሞ አሁን ላይ አስቡት ምን አይነት ህይወት ልኖር እንደምችል እዚህ እያሰብኩት ነበር። እና በቃ አንዳንዴ የምትወዱት ሰው ካጠገባችሁ ሲርቅ የማትወዱትን ህይወት ነው የምትኖሩት። እንደዚህ አይነት ነገር ነው የሚከሰትብኝ እኔ ላይ። ያ ነገር ደግሞ ከዚህ በኋላ እንዲፈጠር አልፈልግም እና እስከዛሬ ብዙ ዋሽቻለሁኝ፣ ብዙ ደብቄያለሁኝ። እኔ ላይ በሚመጡ ነገሮች ምክንያት ብዙ የዋሸሁት ነገር አለ። ግን ከዚህ በላይ መዋሸትም መደበቅም አልፈልግም።
ማድረግም የለብሽም። እስካሁንም ለምን እንደቆየሽ ከታረቃችሁ በኋላ እኔ በትክክል በቀጥታ ጠይቅሻለሁ። አሁን እኔም ያለፈ ነገር ማንሳት አልፈልግም። አንቺም ያለፈ ነገር እንዳታነሺ፣ ብሩኬም ያለፈ ነገር እንዳታነሳ። ካለፈ በኋላ እንጠያየቅበታለን ቁጭ አድርገን በጠረጴዛ ዙሪያ።
ዛሬ የመጣሁት ምናልባት እሺ ካለኝ አትሂድ ልለው ነው። በቃ በደንብ አስቤበት ምናምን ትናንት በጣም ስሜታዊ ሁኜ ነበር የተለያየ ነውና።
የእውነት በጣም የሀይሚ በዚህ ደረጃ ዝቅ ማለት ግን አልገረማችሁም? በቃ ዝቅ ብላለች። ስፈልገው የነበረው ባህሪ መጥቷል። አሁን በቃ መሀላቸው ፍቅር ብቻ ነው ያለው። ብቻቸውን ነው እየተገናኙ ያሉት። ሶስተኛ ሰው የለም። በቃ አያችሁ፣ ፍቅራቸውን ለመገላለጽ በቃ ነፃ ሆነው ለማውራት ችግሮቻቸውን even ለመፍታት ብቻቸውን ያለ ሶስተኛ ሰው እያልኩኝ ነበረ በጣም ረጅም ጊዜ። እሱን ነገር ስላመጡት ይኸው ሀይሚን በምታዩት መልኩ እንግዲህ ዝቅ ብላለች። በቃ አሁን መሬት ላይ ነው ያለችው። አሁን የቀረው ብሩኬ ነው። ብሩኬ መሬት ላይ እስኪሆን ድረስ እንታገሳለን እኛ። በቃ ማለት ለእናንተ ያለን ፍቅር እንድንታገሳችሁ ያደርገናል። እንታገሳችኋለን። እመኑኝ። ይኸውላችሁ ሶስተኛ ቪዲዮ ነው ዛሬ እመኑኝ ብዬ ቃል ስገባላችሁ በጣም በቅርቡ እስከ ፋሲካ፣ እንደውም ፋሲካ አይደርስም፣ እነዚህ ልጆች ወደ ፍቅራቸው ተመልሰው በቃ ማለት የድሮውን ደስታቸውን እናየዋለን። ይህንን ቀን እንደኔ በጣም በጉጉት የምትጠብቁት ብቻ ይሄንን ቪዲዮ like እያደረጋችሁ ስሜታችሁን ደግሞ በ comment ላይ ጻፉልኝ። የሁላችሁንም አነበዋለሁ። ለማንኛውም ብሩኬ መጥቷል። እስቲ ምን እንደተፈጠረ እንመልከት።
ገዳይነሽ ገዳይነሽ በፍቅር ገዳይነሽ።
በቃ ይሄ አስተቃቀፋችሁ ትናንትና special ተባለ፣ ደጋግሙት። ያምራል ያምራል። በቃ ደስ ትላላችሁ። እንደዚህ እንደዚህ ጠላት ድብን እንዲል ስታደርጉ፣ መሀላችሁ የሚፈጠሩትን ሶስተኛ ሰዎች ድብን እንዲሉ ስታደርጓቸው በቃ ጠላትም አፉን ዝግት ነው የሚያደርገው። በቃ ይኸውላችሁ በዚህ ሰዓት አሁን እግዚአብሔር ነገሮቻችሁን ሊያስተካክል ከእናንተ ጋር መሀል ላይ ሊቀመጥ በጣም ዝግጁ ነው። ምክንያቱም መሀላችሁ ንጹሕ ልብና ፍቅር ብቻ ነው ያለው። በቃ ትላንትናችሁን ተዉት። ትላንትናችሁ በጣም በጣም ያስጠላ ነበር፣ ተዉት። አሁን ዛሬ ላይ ናችሁ አይደለ? ዛሬን እስቲ አጣጥሟት። ዛሬን ደስተኛ ሁኑባት። በቃ ነገ እንሙት እንኑር እኮ አናቀውም። የእውነቴን ነው። ነገ ምን ይሁን ነገን ተዉት። ከሴኮንዶች በኋላ የሚፈጠረውን ነገር አናቀውም እኛ። ለምን ደስተኛ አትሆኑም? የእውነቴን እኮ ነው። ለምንድን ነው ልባችሁ ውስጥ መጥፎ ቁስልን የምታስቀምጡት? ብሩኬና ሀይሚ እያያችሁኝ ነው። እናስተውል በደንብ።
ገዳይነሽ ገዳይነሽ በመውደድ
ቅመምዬ ደህና አደርሽ?
ደህና ነህ?
ምንድን ነው ጭው ብሏል ፊትሽ?
እንደውም ደህና ናት አሁን።
ሀይሚ አላለቅሽማ? ምንም አይንሽ ቀላልቷል ምናምን ልክ አይደለሽም። ሲሲ ምንም የሚያስለቅስ ነገር እኮ የለም ሀይሚዬ። በቃ እግዚአብሔር ያለው የሚሆነው።
ያ እግዚአብሔር ያለው ነው የሚሆነው። ትክክል ነህ። ለአንተ ራሱ ቃል እገባልሃለሁ። እግዚአብሔር እያለ ያለው ታርቀው አብረው ይሆናሉ ነው እያለ ያለው። በቃ በጣም በቅርቡ ጠብቁ። እኔ የሆነ ነገር እየታየኝ ስለሆነ ነው guys። በቃ
አዎ ልክ ነህ። ግን
እና በቃ ቀረዛዥ በእናትሽ እኔ የሆነ እንዲጨንቀኝ ምናምን በሰላም እንድገባ አትፈልጊም?
እፈልጋለሁ
እኮ እንደዛ የሆነ በቃ ለእንደዛ አይነት mood ውስጥ እንድትሆኝ አልፈልግም።
ስማኝማ ብሩኬ፣ ማለት እኔ ምንም ብልህ እምቢ አትለኝም አይደል?
አይልም።
እኔ ያው
ትወደኝለት ትናንት እወድሻለሁ አላልከኝም?
ያ
እወድሻለሁ
እኮ። ስለዚህ ምንም ነገር ብልህ እሺ ነው የምትለኝ?
እኔ እምቢ ብዬሽ
ከዚህ በፊት ምን ብያችሁ ነበረ? ሴት ልጅ ማለት ነው ይኸውላችሁ፣ ሴት ልጅ በጣም በጣም ብልሃተኛ ከሆናችሁ የእውነት ወንድ ልጅ ጀዝባ ነው። እኔ ይኸውላችሁ ቻናሌ ላይ እኮ በጣም ብዙ ወንድ ተመልካቾች አላችሁ አይደል? ይሄን ነገር ትስማማላችሁ ብዬ አስባለሁ። ሴቶች መሬት ሆነው አክብረው ይኸውላችሁ ከፍቅራችሁ በላይ ብያችኋለሁ ከዚህ በፊት ከእናንተ ፍቅር በላይ ወንድ ልጅ ክብሩን ነው የሚያስቀድመው። አክብራችሁት ዝቅ ብላችሁለት በቃ አባቴ ብላችሁ ልክ በዚህ መልኩ ትወደኛለህ ብላችሁ ብትጠይቁት በቃ የለም፣ ወንድ ልጅ የለም፣ በቃ ጨርሷል። ገና ሳትጠይቂው ነገሮችን ጨርሷል። በቃ ሀይሚ ማድረግ የነበረብሽ እስከ ዛሬም ይሄን ነበረ። አሁንም አልረፈደም። ሁሌም እንደምለው ለፍቅር ምንም አይነት ሰዓትና ቀን አይረፍድም። የእውነት ይሄን ነገር ሳወራ ምን ያክል ውስጤ ደስ እያለው እንደሆነ ቢገባችሁ፣ የእውነት ቢገባችሁ በጣም ደስ ይለኝ ነበር guys።
ያለው እንዴ?
እኮ እምቢ አትለኝም፣ ዛሬም እምቢ አትለኝም አይደል?
ምንድን ነው?
አይልሽም።
መጀመሪያ እሺ እልሻለሁ በለኝ።
እኔ የምችለው ነገር ከሆነ እሺ ችግር የለውም እኮ እንዴ።
ማለት የማትችለውም ነገር ሊሆን ይችላል እኮ።
እኔ የማልችለውን ነገር ለምን እሺ እልሻለሁ? ሀይሚ
ስለ በቃ ከዛ አብረን እናስተካክላቸዋለን የትኞቹንም ነገሮች።
እያንዳንዱን ነገሮች እናንተ አንድ ላይ ሁኑ እንጂ በህይወታችሁ ውስጥ እስከ ዛሬ ድረስ ምን ከብዷችኋል? ከዚህ በኋላ ፍቅራችሁ መሀል ላይ ካለ ምን ሊከብዳችሁ ነው? እስከ ዛሬ ድረስ አብሮ ያመጣችሁ ፈጣሪ ከእናንተ ጋር እንደሚሆን ለምን አታስቡም? ልባችሁን ፍቅራችሁን የሚያይ የእውነቴን ነው። በፍቅርና በንጹህ ልብ ውስጥ የፈጣሪ ቅዱስ መንፈስ flow ያደርጋል። በዛ ውስጥ ነው የሚያልፈው። ስለዚህ ሀይሚዬ ልክ ናት። አሁን ነገሮቻችሁን ፍቱ እንጂ እያንዳንዱን ነገሮች አንድ ላይ ከሆናችሁ ታስተካክላላችሁ፣ ትፈቷችኋላችሁ። ብቻ መሀላችሁ ሰው አይግባ። ብቻ መሀላችሁ ይሄ ልባችሁን ሊያቆሽሽ የሚችል ቆሻሻ ነገሮችን አስወግዱ። የእውነቴን ነው የምነግራችሁ፣ ነገሮቻችሁ ሁሉ ይስተካከላሉ። ትስማማላችሁ ብዬ አስባለሁ ውድ የቻናሌ ቤተሰቦች።
ማለት ነው።
ቆይ የትኛውን ነገር አሁን እኮ እኔ ምንም ማስተካከለው ነገር እኮ የለም። ግራ ገባኝ እኮ ሀይሚ። ምን ላስተካክልሽ?
አለ። አለ ንገሪው።
እሺ ልበልሽ? እንደዚህ እየፈራሽ አትይኝ፣ ንገሪኝ። በእናትሽ እንባ ደግሞ አያቅርር፣ በእናትሽ ረፊ።
አውቃለሁ ማለት ይከብዳል እኮ እንደዚህ አይነት እንትን ማለት ብቻ እንዴት ብዬ ልንገርህ?
እሺ ምን እሺ ልበልሽ?
ትናንት እንደምትሄድ ነግረኸኝ ነበረ።
እኮ ሳምንት አለኝ እኮ እንገናኛለን።
እኔ ሳምንት ምን ያደርግልኝ? ሳምንት እኮ ደግሞ እንደዚህ አይነት ሁኔታ ውስጥ ገና አንድ ቀን እንዳደርክ ይሞላል። በቃ ሳምንት ቶሎ ነው የሚደርሰው።
እንደዛ
ሀይሚ ሌላ ታሪክ ውስጥ በእናትሽ ይመችሽ። እሺ በጣም በጣም በቃ አንቺ አንደኛ ነሽ። በቃ አንደኛ፣ የሰውን ምክር ስትሰሚ አንቺ አንደኛ ነሽ ሀይሚዬ። በጣም በጣም ነው የማመሰግንሽ። በቃ ውርድ ማለት እንደዚህ ነው። መሬት መሆን ማለት እንደዚህ ነው። በቃ
አትበይ በእናትሽ፣ አለን ብዙ ጊዜሽ።
ብሩኬ በእናትሽ በለኝ።
ምን ልበልሽ? እሺ እኔ ንገሪኛ ታዲያ።
እሺ በል። ብሩክ እሺ በል።
አትፍሪ፣ ንገሪኝ። ምን ሆነች?
ማለት መቅረታችን
ሀይሚ አሁን ረፍዷል። እውነት ትናንትናም እኮ ነግሬሽ ነበር።
ብሩኬ አውቃለሁ እኮ ረፍዷል፣ አውቃለሁ። ግን ነገሮችን አብረን እናስተካክላቸው።
እሺ እንደዚህ አትሁኚ በማርያም። እኔ ምን
ብሩክ ቆይ ምን ማለትህ ነው አሁን? አሁን ነገሮችን ማስተካከል የነበረበት ማን ነው? ቆይ ለምንድን ነው ነገሮቻችሁን ሁሉ የምትደመድመውና እዛው ላይ አፈር አልበሰህ ካልሄድኩኝ የምትለው? ቆይ በዚህ ደረጃ መሬት ሆናልክ፣ በዚህ ደረጃ ክብሯን፣ ፍቅሯን፣ ሁሉ ነገሯን እያሳየች እንዴት ነው እረፍዷል የምትለው? ለምኑ ነው የረፈደው? እንኳን ለአንተ ጉዞና ለአንተ ስራ ይቅርና ለእናንተ ፍቅር ራሱ እኮ አልረፈደም። ስንት ነገሮች ተፈጥረው እንኳን ለእናንተ ፍቅር አልረፈደም። ያቺ ሜንጦ ራሱ መታ እኮ ለእናንተ አልረፈደም። ሀይሚዬ ታማ እንደዛ ሆስፒታል ገብታ እንደዛ ሆና ራሱ እኮ ለእናንተ አልረፈደም። በእሷና በእናንተ መሃል ያ የሚያስፈራራት ሰውዬ ገብቶ እንኳን እኮ ለእናንተ አልረፈደም። አሁን እንዴት ነው ትላንትና ለመጣ ነገር በአንተና በእሷ መሃል ነገሮች ሁሉ እረፍደዋል የምትለው? ለምንድን ነው? ለምንድን ነው ነገሮችን ሁሉ በአንዴ ዝግት የምታደርገው? ለምን አንተ ያኔ መሬት ሆነህ እያለህ ሀይሚን ውረጂ እያልኩኝ በምጨቃጨቅበት ሰዓት አሁን እሷ ተመልሳ ወደ መሬት ስትወርድ አንተ ትወጣለህ? አንድ ነገር ልንገርክ፣ የፈለክበት ሰማይ ውጣ፣ የፈለክበት መሬት ውረድ፣ ይቅርታዋን ተቀብለሃት በጣም በቅርቡ ነገሮቻችሁን አስተካክላችሁ አብራችሁ ትሆናላችሁ። ወደዳችሁም ጠላችሁም ነው የምላችሁ። ምክንያቱም እናንተ መሃል በጣም የሚያሳብቅ ከእናንተ ልብ ውስጥ አልፎ እና ተርፎ ወደኛ የሚጋባ በጣም ኃይለኛ ፍቅር አለ። በቃ ይሄ እየታየን ልትዋሽ አትሞክር። አይነው ወንድ ልጅ ነክ ክብሬ ምናምን ምናምን ትላለክ። በዚህ ደረጃ እየወረደችልህ ግን ጊዜውን ባታስመልጠው፣ ልጅቷንም ልቧ ውስጥ ይሄ over ዝቅ የማለት ስሜት እንዲሰማት ሳታደርግ ቶሎ ብለህ ሳይቃጠል በቅጠል እንደሚባለው ቶሎ ብለህ ነገሮችህን አስተካክል። ብልጡን ብልጡን፣ በጣም ብልጡን።
ላስተካክል? እኔ ምን አይነት ነገር ላስተካክል? እሺ
ጉዞውን ሰርዘው።
ያ
እዛም አቋርጬ ስለመጣው ብዙ ነገር ነው ማጣው። ገብቶሻል?
በጣም ብታጣ አይሻልህም ብሩክ? ከእሷ ጋር ሆነህ ምን አታሃል ብሩክ? በእናታችሁ በጭፍን የሚያይ ሰው አድርጋችሁ እንዳታስቡኝ። በጭፍን የማይ ሰው አይደለሁኝም። የሚበልጠው ነገር ላይ ትኩረት እንዲያደርግ ነው እየነገርኩት ያለሁት። ቪዲዮዎቼን ስለሚያዩዋቸው ነው። እሺ፣ እዚህ ጋር በጣም aggressive ሆኜ የምናገረው ነገሮች ላይ በትኩረት እንዲያስተውሉና በጣም deep inside እንዲያዩ ስለምፈልግ ነው። አሁን በደንብ ተጭኜ በቃ ቀጥታ ብቻ እያየሁኝ እያወራሁኝ ያለሁት እንጂ በብዙ አይነት side ማየት አቅቶኝ አይደለም guys።
እስኪ አስበው፣ እኔ አንድ ቀን እንኳን ሳንደዋወል እንኳን ከዋልን፣ ሳንገናኝ እንኳን ከዋልን ምን እንደምሆን እንደነበር አታስታውስም? ሳንጣላ በፊት።
ሁሉ ነገር እኮ የፈጠረው የሰራነው ስህተት ነው፣ አለመግባባታችን ነው
እኮ አለመግባባት።
እና ታዲያ የሰራችሁት ስህተት ይሄን ሁሉ ነገር ከፈጠረ ለምን የሰራችሁት ይቅርታ ፍቅራችሁን አይመልስም? ውድ የቻናሌ ቤተሰቦች፣ እባካችሁን ከተሳሳትኩኝ አርሙኝ። አንድ ሰው በደብተሩ ውስጥ 50 ሉክ አለው እና 25ቱ ሉክ ላይ በጣም ተቸክችኮ ተቸክችኮ ወረቀቱ ተበላሽቷል እንበል። ቆይ፣ ይሄ ደብተር መጣል ነው ያለበት ወይስ የተበላሸው 25 ሉክ ተገንጥሎ ባልተበላሸው በኩል እንደ አዲስ መጻፍ ነው የሚሻለው? እባካችሁን በዚህ ነገር ላይ ሀሳባችሁን እንድትሰጡኝ እፈልጋለሁ። አስተያየቶቻችሁንና comment ኦቻችሁን እንደሚያዩት በሃይሚ ለውጥ መረዳት ትችላላችሁ። በቃ ሃይሚ ላይ በጣም በጣም ዘምተንባት ነበር የሆነ ሰዓት ላይ። ይኸው መሬቱን አመጣች እሷ። አሁን የቀረን ብሩክ ነው። ብሩክ ግድ የለህም፣ 25ቱን የተበላሸውን ሉክ ገንጥልና 25ቱ ሉክ ላይ እንደ አዲስ ደስ የሚል ፍቅር ለመጻፍ ቁረጥ። የኔም የውድ ተመልካቾቼና የእናንተም ወዳጆች ሀሳብ ነው ይሄ።
ስሚኝ ሀይሚ፣ ሳምንት አለን። እሺ ችግር የለውም። እኔ አብሬሽ ነው የምሆነው። እውነት።
አንድ ሳምንት ምን አላት?
በቃ አሁን እኮ አለፈ። በቃ ሁሉም ነገር ምን ላድርግሽ ሀይሚ?
ለምን እንደምስቅ ታውቃላችሁ guys? ምንም ነገር ስለማይፈጠር በቃ ውስጤ በደንብ እየነገረኝ ስለሆነ ነው። እነዚህ ልጆች እንደሚታረቁ ልቤ በደንብ በደንብ እየነገረኝ ነው። በቃ አውቀዋለሁ ነገሩን። ለማንኛውም ቪዲዮአቸውን ሙሉን ማየት አልፈልግም፣ ምክንያቱም እኔ እዚህ የእነሱን ቪዲዮ እንደ ሀሳብ መስጫነት ይዤው እመጣለሁ እንጂ ዋናውን ቪዲዮ ገብታችሁ ማየት ያለባችሁ የራሳቸው የሀይሚዬና የብሩኬ ቻናል ላይ ነው። እኔ ጋር የምትመጡት እንግዲህ አብዛኞቹ audience ኦቼ የኔን ሀሳብ ለማዳመጥ ነውና እኔ እንግዲህ እስካሁን የተናገርኩት ነገር ተሰምቶኛል ማለት ነው። እናንተም እንግዲህ ሀሳብና አስተያየቶቻችሁን አስቀምጡልኝ። በጣም በቅርቡ በጣም በቅርቡ እጅግ መልካም ዜና ይዘውልን ይመጣሉ፣ እኛም እንሰማለን ብዬ አስባለሁ። ለዚህ ቻናል እስካሁን ድረስ አዲስ ከሆናችሁ ምን ትሰራላችሁ እስካሁን? አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ ይህንን ድንቅና ሳቂታ family እንዲሁም ቁም ነገረኛ family በፍቅር ተቀላቀሉ። እንዲሁም ደግሞ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህንን ቪዲዮ like እያደረጋችሁት ሀሳብ አስተያየቶቻችሁን በየቪዲዮቹ መሀል ላይ እያስቀምጣችሁልኝ እንዲሁም በቪዲዮ ላይ ምን ልጨምር ምን ልቀንስ የሚለውን እየነገራችሁኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን ምረጡና እያያችሁ እየተዝናናችሁ እየተማራችሁበት ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።